እግዚአብሔር የሰጠሽን ማንነት፣ ከሱ የተሰጠሽን identity ክብር መጠበቅ ደግሞ አለብሽ። እኔን ማንም ሰው ሊያዋርደኝ አይችልም። እኔ የምከተለው ክርስቶስ በበግም ይመሰላል፣ በአንበሳም ይመሰላል። አንዳንድ ሰዎች ትህትና አይገባቸውም። ሆን ብለሽ እንደሆነ አይገባቸውም። ትህትና እንደሆነ አይገባቸውም። ሰው ጋር ስትደውል እንዴት መነጋገር እንዳለብህ እስክታውቅ ድረስ እኔ ጋር እንዳትደውል አልኩት። እናንተ መምህርና ጌታ ትሉኛላችሁ፣ ነኝም፣ ግን እኔ እግራችሁን አጠብኩ፣ እናንተም እንዲህ አድርጉ አላቸው። አንደኛው humility ነው። Humility ነው። Humility ትህትና ነው። Humility ራስን ዝቅ ማድረግ ነው። ራስን ዝቅ ሳደርግ ግን ራሴን destroy አድርጌ ሳይሆን ፍቅር አንቺ ከኔ ትሻያለሽ እልሻለሁ። የአንቺን value ወስድና አንቺን ከፍ አደርግሻለሁ። አንቺ እኮ ከኔ ትሻያለሽ ማለት ነው። ትህትና ትክክለኛው ትርጉሙ ወንድሜ ከኔ ይሻላል፣ እህቴ ከኔ ይሻላል ብሎ ማለት ነው። እና ይረዳሻል። ከሰዎች ጋር እንዳትወዳደሪ፣ ራስሽን እንዳታነጻጽሪ ያደርግሻል። ሁሉ ሰው ከአንቺ እንደሚሻል ነው የምትቆጥሪው። ስለዚህ ችግር የለብሽም። አሁን ለምሳሌ ምሁራን በሚሰበሰቡበት ቦታ ላይ እኔ ስኖር የሆነ እንደው የውድድር ስሜት ካለ እኔ ቀድሜ የመጀመሪያ እነሱን ከፍ ነው የማደርጋቸው። ከፍ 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 ከፍ። ትህትና ነው ግን ይሄ መሸንገል አይደለም። በትህትና እነሱን የተሻሉ አድርጌ እቆጥራቸዋለሁ። ከዛ በኋላ ሰላም ሆኜ እኖራለሁ። Already አስበልጫቸዋለሁ። አንተ ትሻላለህ ብዬዋለሁ። አይጣላኝም፣ አይወዳደረኝም። ስለዚህ ይጠቅምሻል። ትህትና የሚደረስበት ቦታ ነው። አሁን የዛፎችን አወዳድሪ። ከባባድ ፍሬ ያላቸው ዛፎች ምን ያደርጋሉ? ቅርንጫፎቹ ዝቅ ይላሉ። ፍሬ የሌላቸውስ ቀጥ ብሎ ይቆማሉ። እና ስታፈሪ፣ ፍሬ ሲኖርሽ ራስሽን ዝቅ ማድረግ ትለማመጃለሽ። እኔ አንድ ጊዜ መድረክ ላይ እያስተማርኩ ነበርና እኔን ማንም ሰው ሊያዋርደኝ አይችልም ብዬ ተናገርኩ። ከዛ ደነገጡ። Audience ኡ ደነገጠ። ማንም ሰው በምድር ላይ እኔን ማዋረድ የሚችል የለም ስል ተያዩ፣ ደንግጠዋል። እርስ በርስ ተያዩ። እንዴት እንደዚህ በቃ እንትን ነው የሚመስለው፣ የትዕቢት ንግግር ነው የሚመስለው። አንድ ሰው እኔን ማዋረድ የሚችል የለም። ጸጥ አሉ። ምክንያቱም አልኳቸው እኔ ቀድሜ ራሴን አዋርጃለሁ። እኔ ራሴን ቀድሜ ካዋረድኩኝ፣ ራሴን ቀድሜ ዝቅ ካረኩኝ ወዴት ታዋርደኛለህ? እኔ ራሴ ራሴን አንተን አስበልጬ ራሴን ዝቅ አድርጌያለሁ። ከዛ በላይ እዛች ዝቅ ልታደርገኝ አትችልም። ራሴን ስላዋረድኩ ነው አልኳቸው። እና ትህትና አንድ ቅመም ነው። በጣም ደስ የሚል ቅመም ነው። ሶስቱን ዋና ሃይማኖቶች ተመልከችና መስራቾቻቸውን እይ። Moses አለ፣ የ Judaism የአይሁድ እምነት መስራች። ስለ ሙሴ ሲናገር ቅዱሱ ቃል ምንድን ነው የሚለው? በምድር ላይ ከሚኖሩ ሰዎች ይልቅ ሙሴ ትሁት ነበር ይላል። The most humble ማለት ነው ሙሴ። በምድር ላይ ከነበሩ ሰዎች፣ በዛ ዘመን ከነበሩ ሰዎች ከሁሉም ቢወዳደሩ የመጨረሻው ትሁት ሰው ሙሴ ነበር። Judaism። እሺ፣ የእስልምና መስራች ነቢዩ መሐመድ። ነቢዩ መሐመድ ሲጠሩ በእስልምና አብሮ የሚባል ነገር አለ በአረብኛ፣ እኔ በእንግሊዝኛ ነው የማውቀው። ነቢዩ መሐመድ may peace be upon him, may peace be upon him ይባላል ብያለሁ። በጣም ትሁት ነበሩ። በጣም የሚገርም ነገር ልንገርሽ። ነቢዩ መሐመድ እየሰገዱ እያለ ልጆች መጥተው ጀርባቸው ላይ ይጫወታሉ። ጀርባቸው ላይ እየተጫወቱ እሳቸው ስግደታቸውን ይቀጥላሉ። አያባሯቸውም ልጆቹ። እዚህ ላይ ምናምን ሲወጡባቸው ዝም ብሎ እሳቸው ስግደታቸውን ይቀጥላሉ። ሌላ በጣም የገረመኝ ነገር ሚስታቸው ከዲጃ ወደ በቅሎ ላይ ወይ ግመል ላይ ስትወጣ እጃቸው እንደዚህ ያደርጋሉ። በጣም እኮ የሚገርም ታሪክ እኮ ነው። እጃቸው እንደዚህ ያደርጉና ከዲጃ እግሯን እዚህ ላይ አድርጋ ረግጣ ነው የምትወጣው። እንዲህ ይሰጧታል። ከዛ እዚህ ላይ ትረግጣለች። ይህ ትህትና ነው። አስገራሚ ትህትና ነው። ሌሎችም በጣም የሚገርሙ ነገሮች ሰምቻለሁ እና humble ናቸው። ስለዚህ ሙሴ humble ነበር። ነቢዩ መሐመድ peace be upon him humble ነበር። በክርስትና ደግሞ ጌታችንን ይኸው ጌታችን መድኃኒታችን ኢየሱስ ክርስቶስ፣ እኔ ደግሞ ኢየሱስ ደግሞ ሲጠራ ደስ የሚለኝ እንደዚህ ነው።
ጌታችን መድኃኒታችን ኢየሱስ ክርስቶስ ሲባል ደስ ይለኛል። ለስም አጠራሩ ምስጋና ይግባውና ሁሉ መባል አለበት። ደስ ይላል። እና እሱን ደግሞ ስታይ ምን አደረገ? ሊሄድ አካባቢ ሲደርስ ደቀ መዛሙርቶቹ ባሉበት ተነሳ፣ ወገቡን ታጠቀ፣ ውሃ ቀዳ፣ ወሰደና የደቀ መዛሙርቶቹን እግር ተንበርክኮ እግራቸውን ማጠብ ጀመረ። 12ቱንም ይሁዳን ጨምሮ። ይሄ ከባድ ነው፣ በጣም ከባድ ነው። ከዛ አጠበና ያረከው imagine አድርጊ፣ 12ቱ ተቀምጠው እሱ ውሃ ቀድቶ ወገቡን ታጥቆ እግራቸውን ሲያጥብ ያረኩላቸውን ነገር ታስተውላላችሁ አላቸው። ከጨረሰ በኋላ እናንተ መምህርና ጌታ ትሉኛላችሁ፣ ነኝም፣ ግን እኔ እግራችሁን አጠብኩ፣ እናንተም እንዲህ አድርጉ አላቸው። ስለዚህ ያሳየው እሱ ምንድን ነው? ትህትና ነው። እኔ የዋህ በልቤ ትሁት ነኝ ነው ያለው። ስለዚህ ሶስቱ መስራቾች ነቢዩ መሐመድ፣ Moses፣ ነቢዩ ሙሴ፣ ነቢዩ መሐመድ፣ ጌታ ኢየሱስ ክርስቶስ ሶስቱም ትህትና ነው አሳይተው ያሳዩ። ስለዚህ ትህትና የሚጠቅምሽ ነገር ነው። በቃ በጣም ይረዳሻል፣ ህይወትሽን ያጣፍጣል በጣም። ሁለተኛው dignity ነው። አሁን አብሮ የማይሄድ ይመስላል፣ ግን በደንብ አዳምጪኝ ፍቅር። Humility ያልን dignity ደግሞ አለ። Dignity ደግሞ ምንድን ነው? ክብርሽን መጠበቅ ነው። እግዚአብሔር የሰጠሽን ማንነት፣ ከሱ የተሰጠሽን identity ክብር መጠበቅ ደግሞ አለብሽ። Dignity ነው። ክብሬን እጠብቃለሁ፣ ራሴን ዝቅ አደርጋለሁ። አንዳንድ ሰዎች ትህትና አይገባቸውም። ሆን ብለሽ እንደሆነ አይገባቸውም። ትህትና እንደሆነ አይገባቸውም። ከዛ ሊንቁሽ ይሞክራሉ። ከዛ አትፈቅጅላቸው። ትሁት ሆነሽ ዝቅ ስትይ እነሱ ሊንቁሽ ከሞከሩ አትፈቅጅላቸውም። ምሳሌ ልንገርሽ። ከመንግስት መስሪያ ቤቶች እኔ ጋር ይደወላል፣ ፕሮግራሞች ይጋብዙኛል። እና አንዳንዶቹ ሲደውሉ ዶክተር እንደምነህ ደህና፣ አንዳንዶቹ አንቱ ይላሉ። እኔም መርጠው አንተን ነው፣ አንተ አስብላቸዋለሁ። አንድ ፕሮግራም ነበረን ታህሳስ 16፣ እንዲህ እንዲህ አይነት ፕሮግራም አለን። የፕሮግራሙ ይዘት ይሄ ነው። እንዲህ እንዲህ አይነት ሚዲያዎች ይገኛሉ። Panel discussion እንድትገኝ እንፈልጋለን፣ ወይም ደግሞ ተነግረህ እንድትናገር እንፈልጋለን ይላሉ። ከዛ ቀኑን check ላድርገው መልሳችሁ ደውሉልኝ ይላሉ። ከዛ መልሳ ትደውልኛለች። ቀኑን check አድርጌያለሁ፣ እንዲሄድ ተሰምቶኛል፣ ቀኑን ይዛለሁ። ደብዳቤው እንዴት እናድርግ፣ ደብዳቤው እንዴት እንላክልህ ሲሉ አሁን በትህትና አይደል ያናገረች፣ ምንም አትቸገሪ ለመላክ scan አድርጊውና በቴሌግራም ላኪልኝ እላቸዋለሁ። ሌላ ቀን ደግሞ ይደወላል እና አሁን ገጥሞኛል፣ በቅርብ ገጥሞኛል። ሰላም እንዴት አለ? ደህና። ከእንትን ሚኒስቴር መስሪያ ቤት ነው የምደውለው። እሺ፣ በዚህ ቀን አንድ ፕሮግራም ነበር እና እንድትገኝ ፈልገን ነው። ምን እንደምል ታውቂያለሽ? መልስ አልገኝም እለዋለሁ። እዛው ጋር አልገኝም እና እንድትገኝ ፈልገን ነው ምናምን ሲል አልገኝም አልኩት። ለምን አለኝ። አልፈልግም አልኩት። ከዛ ደነገጠ። እንዴ ሚኒስትሩ ናቸው እኮ ያሉት እኮ ስምህን የሰጡኝ እኮ ሚኒስትሩ ናቸው አለ። ሚኒስትሩ ትሁት ናቸው አልኩት። ሚኒስትሩ ትሁት ናቸው። አንተ ግን ሰው ጋር ስትደውል እንዴት መነጋገር እንዳለብህ እስክታውቅ ድረስ እኔ ጋር እንዳትደውል አልኩት። ለምንድን ነው አሁን እሱ ከዛ መስሪያ ቤት ሚኒስትር መስሪያ ቤት በቃ high የሆነ እንትን ስለሆነ እንዲህ እንድትገኝ ይፈልጋል እሺ ምናምን እንድለው ነው የፈለገው አይደለም። Dignity ሽን ደግሞ ትጠብቂያለሽ። አሁን እዛ ጋር ትህትና አለ። ያችኛዋን በትህትና treat አረኳት አይደል? በ humility። ይሄኛው ደግሞ dignity ሊነካ ሲል አላስነካውም። ስለዚህ dignity ሽን ትጠብቂያለሽ። መልሶ ሲደውል አሁን ታዟል፣ ሚኒስትሩ ነው ያዘዘው። መልሶ ሲደውል ትሁት ሆኖ ዶክተር ወዳጄነህ በጣም ይቅርታ አድርግልኝ፣ ልክ ነው አነጋገሬ ልክ አልነበረም፣ አሁን አስተካክያለሁ፣ እንዲህ እንዲህ ነው ፕሮግራሙ፣ እንዲህ እንዲህ ነው ፕሮግራሙ። እሺ አሁን ደግሞ በትህትና ደግሞ አናግረዋለሁ። እና አንዳንዴ ሰዎች ክብርሽን ሊነኩ ሲሞክሩ no ማለት አለብሽ። ይሄ assertiveness ነው የሚባለው። You say no። ትሁት ትሆኛለሽ። ከዛ ግን ትህትናሽን ተመስርተው abuse ሊያደርጉሽ ሲሞክሩ እምቢ ትያለሽ። እኔ መንገድ ላይ ወጣቶች ወዳጄ ነህ ይሉኛል። ደስ ነው የሚለኝ። ወዳጄ ነህ ይሉኛል። That's okay።
ዶክተር አይሉኝ፣ ወዳጄ ነህ ወዳጄ የሚሉኝ አሉ። በጣም የሚቀርቡኝ ደግሞ ወዳጄ ይላሉ። ደስ ነው የሚለኝ፣ በጣም ነው የምወደው። ዶክተርነት ብርቄ አይደለም። በ26 ዓመቴ ነው እኔ medical doctor የሆንኩት እና all my life ዶክተር ሆኜ ነው እንግዲህ ብዙ ዓመት የኖርኩት ማለት ነው። አንዳንድ ሰዎች ግን intentionally ሆን ብለው ሊያረጓት ሲሞክሩ ወይ ፖስተር ላይ ወዳጄ ነህ መሐረነ ምናምን አስተካክል ነው የምለው፣ ዶክተር ጨምርበት እለዋለሁ። ይሄ dignity ሽን no ማለት ያለብሽ ቦታዎች አሉ፣ የማትፈቅጅላቸው ቦታዎች አሉ። እኔ ትናንሽ ልጆች ወዳጄ ነህ ይሉኛል፣ I'm happy። Formal የሆነ ቦታ ላይ ግን እንደዛ ሲመጣ ግን አስተካክለዋለሁ። ስለዚህ ይህንንም እኔ ከመምህሩ ነው የምማረው። ለመሰለሽ መምህሩ ረቡኒ፣ እኔ የምከተለው ክርስቶስ በበግም ይመሰላል፣ በአንበሳም ይመሰላል። ሁሌ በግ አይደለም፣ አንበሳም ነው፣ ትሁት ነው። ግን ደግሞ ክብሩን ሊነኩ ከሞከሩ ደግሞ ኃይለኛ ነው እና dignity ሽን ታስከብሪያለሽ። በጣም ትሁት ትሆኛለሽ። At the same time dignity ሽን ሊነኩ ሲሉ እኔ ይደነግጡብኛል። አንዳንድ በቃ እንትን ዝም ብሎ soft፣ ዝም ብሎ ለስላሳ፣ ቅልስልስ ምናምን መስላቸዋለሁ። ከዛ ግን ልክ መስመሯን ሲያልፉ ግን ይደነግጣሉ። በእኔ reaction ይደነግጣሉ። አትነካም ይችን ብለሽ dignity ሽን ታስጠብቂያለሽ። ሁለቱም balance ማድረግ ነው። ቅድም እኔ እንዳልኩሽ አሁን የ title ኡ ጉዳይ ሌሎች ሌላ ነገር እንዳይመስላቸው፣ ሁሌ እንደዛ መባል የምፈልግ እንዳይመስል፣ ግን ወዳጄ በይኝ፣ ወዳጅዬ በይኝ፣ ወዳጄ ነህ በይኝ፣ I'm happy ለማንም ሰው። ከዛ ግን formal የሆነ ቦታ ላይ ደግሞ መጠቀም፣ ያንን title መጠቀም፣ ይህ አሁን humility ነው፣ dignity ነው። ስለዚህ ሁለቱን balance ካረግሽ ጥሩ ይሆናል። ያኛው ግን እንደ ሞኝነት ከተቆጠረ ግን እሱ ጥሩ አይሆንም። ከዛ አሁን አንዱ ደፍሮሽ፣ ለምሳሌ አሁን ያልኩሽ ሰውዬ ደውሎ ከዛ ትሁት ነኝ ብዬ ዝም ብዬው ትንብል ቀኑን ሙሉ irritate ሊያደርገኝ ይችላል። ግን እዛው ጋር ክብሬን ጠብቄ አልችልም ብዬዋለሁ። ስለዚህ ሰላም ሆኜ እውላለሁ ማለት ነው። የመጨረሻው ራሴን ምሳሌ ላድርግና እኔ ከዚህ ምድር ህይወት በማልፍበት ጊዜ ፌስቡክ ላይ የምታነቡት ነገር ይኖራል። የተወለድኩበት ቀን ይጻፋል። ከዛ ያለፍኩበት የሞትኩበት ቀን ደግሞ ይጻፋል። በሁለቱ መካከል በጣም አጭር ሰረዝ ትደረጋለች። Hyphen ነች፣ አጭር ነች። የተወለድኩበት ቀን፣ የሞትኩበት ቀን፣ በመሃል ደግሞ አጭር ሰረዝ ትደረጋለች። የሁላችንም ነው። የራሴን ምሳሌ ላድርግ ብዬ ነው እንጂ ፌስቡክ ላይ የምታዩት ያንን ነው። ከዛ መቃብሬ ጋር ከመጣችሁ ሐውልት ላይ የምታዩት ያንን ነው። እቺ መስመሯን ነው ማውራት የፈለግኩት። መስመሯ በእንግሊዝኛ dash ይሏታል። Dash ትባላለች። አጭር መስመር ነች። እስከ በሚለው ፋንታ እሷን dash ዋን ያስገባሉ። ምንድን ነው የምትወክለው ያቺ dash? በምድር ላይ የኖርኩትን ህይወት እንደ underscore እንኳን ረዘም አትልም። በጣም አጭር dash ተደርጋ ነው የምትቀመጠው። የእኔ ህይወት ያቺ dash ነች። በሁለቱ ቀናት በተወለድኩበትና በሞትኩበት ቀን መካከል ያለችው እሷ ነች። የሁላችንም ደግሞ እሷ ነች። Dash ትባላለች። እሷ ከሆነች አሁን እቺን dash እንዴት እናሳልፋት የሚለው ጥያቄ ነው። እቺ በተሰመረችውን መስመር፣ በተወለድኩበትና በሞትኩበት ቀን መካከል ያለችዋን መስመር እንዴት ላሳልፋት? ሶስት ነጥቦች ብቻ እናገራለሁ። ቅድም ባነሳናቸው ላይ ተጨማሪ ናቸው። አንደኛ፣ በቀሪው ዘመኔ ምን ላድርግበት ብላችሁ አስቡ። Purpose ስጡት፣ ዓላማ ስጡት። እናት ልትሆኚ ትችያለሽ። እናት ሆነሽ አሁን ምን ላድርግበት ቀሪ ዘመኔ፣ የእኔ ዓላማ ልጆቼን ማሳደግ ነው ልትይ ትችያለሽ። መብትሽ ነው፣ ትክክልም ነው። የእኔ የምኖርለት ዓላማ ከአሁን በኋላ ልጆቼን ማሳደግ ነው ልትይ ትችያለሽ። ሐኪም ሆነህ የእኔ ዓላማ፣ የህይወት ዓላማ የሰዎችን ህመም መቀነስ ነው ልትል ትችላለህ። Investor ከሆንክ፣ construction ውስጥ ያለው፣ እኔ ዓላማዬ decent living ሰዎች ቤት እንዲያገኙ ማድረግ ነው ማለት ትችላለህ። ግን ዋናው ምንድን ነው? እስካሁን የኖርነው ኑሮ እንዳለ ሆኖ ከዚህ ዕድሜ በኋላ ምን ላድርግበት ብለን purpose እንስጠው፣ ዓላማ እንስጠውና በዓላማ እንኖር። ከዚሁ ጋር ደግሞ ልጆቻችን ዓላማ ያለው ኑሮ እንዲኖሩ እናርጋቸው። በምድር ላይ የሚኖሩት ኑሮ ዓላማ እንዳለው፣ ትርጉም እንዳለው እናስተምራቸው። አንዳንዴ ተስፋ የሚቆጥሩት ለምንድን ነው? ድብርት ውስጥ የሚገቡት ለምንድን ነው? ድባቴ ውስጥ የሚገቡት ለምንድን ነው? አንዳንዶች ራሳቸውን ለምንድን ነው የሚያጠፉት? የህይወት ዓላማ ስለማይገባቸው ነውና ዓላማ ያለው ህይወት እንዲኖራቸው ትርጉሙን እናስተምራቸው፣ ዓላማ እንዲኖራቸው እናድርግ። Serve ለማድረግ እንኖር። Servanthood እንለማመድ፣ ለማገልገል እንለማመድ። እኔ አሁን ቆሜ እያደረግኩ ያለሁት ምንድን ነው? ህዝብን serve እያደረግኩኝ ነው ያለሁት። ልክ waiter ኡ ቆሞ እንደሚያገለግለው በህይወታችን በቀሪው ዘመናችን ሁሉ ለሌሎች እንድንጠቅም አድርገን servant ሆነን፣ አገልጋይ ሆነን ለመኖር እንወስን። መሪዎች ከሆናችሁ servant leadership ን ተለማመዱ። ማለት የ servant ሆናችሁ leader መሆን ትችላላችሁና servant leadership ን ተጠቀሙበት። እዚህ እኔ ከፍ ልል ሳይሆን ዝቅ ብዬ ህዝብን ማገልገል፣ እያንዳንዳችሁ አገልጋዮች ናችሁና በቀሪው ዘመናችሁ ሌሎችን ለመጥቀም ሰርታችሁ አገልግላችሁበት ለማለፍ ሞክሩ። ሁላችንም አገልጋዮች ነንና ነው። ህይወት እቺ መስመር ከሆነች፣ dash ከሆነች፣ የእኔ ህይወቴ እቺ መስመሯ ከሆነች እንዴት ነው በሐዘን የማሳልፋት? ለምንድን ነው በሐዘን የምታሳልፉት እናንተስ? ሰው ሞቶባችሁ ሊሆን ይችላል። Mother ን አጥታችሁ ሊሆን ይችላል። አባታችሁን አጥታችሁ ሊሆን ይችላል። ቀሪ ዘመናችሁን በሙሉ በሐዘን ልታሳልፉት ነው ወይስ closure ለማግኘት ፈቃደኞች ናችሁ? ለመዝጋት ፈቃደኞች ናችሁ? ቀሪው ዘመናችሁ በሐዘን ይለፍ፣ ወደ እነሱ ነው የምትሄዱትና የምድር ኑሯችሁን ይችን dash የተባለችዋን መስመር በመወለድና በሞት መካከል ያለችዋን ደስ ብሏችሁ ኑሩ። Closure አድርጉ። ባላችሁ ነገር ደስ ይበላችሁ። በቤተሰባችሁ ደስ ይበላችሁ። በፈጣሪ ደስ ይበላችሁ። በቤተሰቦቻችሁ ደስ ይበላችሁ። ደስታን ፍጠሩ።